በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፉት ክፍላተ ጊዜያት ኢትዮጵያ የዓለም ብርሃን በሚል ስያሜ ወንጌል ከተሰበከ ከ2014 ዓመታት በኋላ አዲስ ወንጌል ይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተለየ አስተምህሮ በመዝራት ላይ ስላለው ማህበር እየተነጋገርን ቆይተናል። ዛሬ ደግሞ የዚያን ቀጣይ ክፍል ይዘን ስለቀረብን ቆይታቸው ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። እንግዳችን መምህር አብይ ጌታሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ የዕቅበተ እምነት ክፍል ሰራተኛ ናቸው። መምህር፣ ኢትዮጵያ የዓለም ብርሃን የሚል ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለየት ያለ ወንጌል ይዞ እንቅስቃሴ እያደረገ ይገኛል። የዚህ ማህበር ዓላማው ምንድን ነው?
እግዚአብሔር ይስጥልን። እንግዲህ ኢትዮጵያ የዓለም ብርሃን በሚል ስም የሚንቀሳቀሰው ተቋም ወይም ማህበር ዋና ዓላማው፣ ያው ብዙ ዓላማዎች አሉት፣ ግን ዋና ዓላማዎቹ ሁለት ናቸው። የመጀመሪያው ምዕመኑን ወይም ክርስቲያኑን ከቤተክርስቲያንና ከካህናት መለየት ነው የመጀመሪያው ዋናው። ሁለተኛው ደግሞ ኢትዮጵያን ወይም ክርስትና ወደ ይሁዲዝም መለወጥ፣ ወደዚህ ወደ ሄኖክ አቆጣጠር በዚያ ነው የምንከተለው። ይሄ መሲሁ ክርስቶስ አልመጣም ወደሚለው አስተምህሮና አስተሳሰብ ወደዚያ መውሰድ ነው እንግዲህ በዋናነት ዓላማቸው። እንግዲህ ሂደቱን ስንመለከት ይህ ማህበር ዓላማዊ ሆኖ እያለ ሂደቱን ስንመለከት እንደምናስታውሰው ኤልያስ ይመጣል በሚል ስብስብ እንቅስቃሴ የጀመሩ የሆኑ አካላት ነበሩ። አረንጓዴ፣ ቢጫ፣ ቀይ ለብሰው ኤልያስ እኛ ጋር ነው፣ ኤልያስ እዚህ ቦታ ይመጣል በሚል እንቅስቃሴ የመጡ ነበሩ። ከዚያ ጋር ተያያዥ እንትን ያለው ነው የእነሱም እንትን በተለይ ከዚህ አረንጓዴ፣ ቢጫ፣ ቀይ ከመልበስ፣ የብሉይ ኪዳንን ስርዓት አጥብቆ ከመያዝ፣ ከዚያ ጋር ያለውን አስተምሮ ሁሌ እለት በእለት ያንን የማስተማር፣ ክርስትናውን የማስረሳት እንትን ከዛ ጋር ተያይዞ የመጣ እንትን ነው። ከዚያ እነዚህ ሰዎች ያው ንጉሥ ቴዎድሮስ ሊመጣ ነውና ተዘጋጁ የሚል መልእክት ደግሞ ከበረሃ አባቶች፣ ከእውነተኞቹ አባቶች፣ ከቅዱሳን አባቶች ይዘን መጥተናል የሚል ድምፅ እያሰሙ መጡ። ከዚያም ዓለም ሊያልቅ ነውና መታወቂያ ያውጡ የሚል መልእክት ደረሰ።
ሰላም፣ እንዴት ከረማችሁ? የእኛ group እና ቻናል አባላት በሙሉ፣ ዛሬ በዚህ መጠነኛ በሆነ የጥያቄዎቻችሁ መልስና መታወቂያን በተመለከተ አንዳንድ ነገር ለማንሳት ነው። ምንድነው ዋናው? በመጀመሪያ ከመታወቂያ ስነሳ መታወቂያ ከዚህ በፊት የኢትዮጵያ የዓለም ብርሃን መግለጫ የትንሣኤ ቀን የወጣው ላይ በአባቶች የተዘጋጀው እዛ ላይ መታወቂያ እንደምታገኙ በተገባው ቃል መሰረት ያው የመታወቂያ የእደላ ስራ ተጀምሯል።
እንግዲህ በዋናነት ሲያደራጁ በጽዋ ማህበር ነው የሚያደራጁት። በጣም የሚያሳዝነው በእነሱ ጽዋ ማህበር፣ እነሱ በሰበሰቡት ጽዋ ማህበር የሚበላው ህብስት፣ የሚጠጣው ጠላም ይሁን ውሃ እንደ ቅዱስ ስጋውና እንደ ክቡር ደሙ እየተቆጠረ በእኛ ቤተክርስቲያን፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት የሚሰዉት፣ ካህናት የሚያቀርቡት የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ግን ኩበት ነው ብለው ነው ቃል በቃል የሚናገሩት። ያኛው የነሱ ያድናል፣ ይሄኛው አያድንም። እንግዲህ ይሄን በኋላ ስለምናየው ነው። ይሄን የሚሉበት የራሳቸው ምክንያት አላቸው። ያው ክህነቱ ተቋርጧል፣ ክህነቱ አይሰራም፣ የቤተክርስቲያን አገልግሎት ተቋርጧል የሚል አስተምህሮ ስላላቸው ከዚያም የመጣ ነው። እነዚሁ አካላት እንግዲህ ያው መርከቡ የሚል መርከብ የሚሉት አለ። ያው የእነሱ ስብስብ ነው መርከብ የሚሉት። መርከቡ ሳይሞላ ፍጠኑ፣ ወደኛ ኑ ተመዝገቡ እያሉ መታወቂያ እንዲያወጡ ያደርጋሉ። እንግዲህ ማህበሩ በዋናነት ያው ኢትዮጵያ የዓለም ሀገራት ንግስት ትሆናለች ነው። በነገራችን ላይ ስያሜው ራሱ ክህደት ነው። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን አይደለችም። የዓለም ብርሃን ክርስቶስ ነው። እንደው በጸጋ ብርሃን ናቸው ቢባሉ ቅዱሳን ናቸው። እኔ የዓለም ብርሃን ነኝ ካላቸው በኋላ እናንተ ደግሞ የዓለም ብርሃን ናችሁ የተባሉት ቅዱሳን ሐዋርያት ናቸው።
ይሄ ነው ትክክለኛ አስተምሮ። ይሄ ራሱ ትልቅ ክህደት ነው። እንዲሁም ከሃዲዎች የሚባሉ ከስማቸው ነው መጀመሪያ ከሃዲ ሆነው የተነሱት እነዚህ ሰዎች። ብዙን ጊዜ አይታችሁ እንደሆነ መናፍቃን ስማቸውን ስናያቸው ስማቸው ውስጥ ክህደት አለ። እንዲህ በስህተት የሚመጡ አካላት፣ እነዚህም አካላት ኢትዮጵያ የዓለም ብርሃን ሲሉ ኢትዮጵያ የዓለም ብርሃን ሳትሆን ክርስቶስ ነው ወይም በጸጋ ቅዱሳን ናቸው። እና እነዚህ አካላት ምንድን ነው የሚሉት? ኢትዮጵያ የዓለም ንግስት ወይም ኢትዮጵያ የዓለም ብርሃን ከመሆኗ በፊት አሁን ካለው ማህበረሰብ 70% ይጠፋል የሚል እንትን አላቸው። ይሄ ደግሞ በጣም አሁን የሚድነውን የሚጠፋውን የሚያውቅ የሚፈርድ እግዚአብሔር ነው። አንዳንዴ ምንፍቅና ውስጥ ያሉ አካላት ድፍረታቸው ወደ አምላክ ደረጃ ልክ እንደ አባታቸው እንደ ሳጥናኤል እኔ የፈጠርኳችሁ አምላካችሁ እኔ ነኝ የሚለውም ጽንስ እንትን በውስጣቸውም ስላለ እንዲህ አይነት ድፍረት አላቸው። 70% ይጠፋል። አሁን ሰውን ለማዳን 30 ውስጥ ለመግባት እኛ ጋር ተመዝገቡ ነው። አሁን ዋናው እንትኑ የሚጠፋው 70 ነው። 30 ውስጥ ለመግባት እኛ ጋር ተመዝገቡ ነው። እንግዲህ እድሜያቸውን ስንመለከት 97 98 ነው ይሄ ማህበር እንቅስቃሴ የጀመረው። ያው በ2000 ዓመተ ምህረት የጀመረና ያው ቅድም እንዳልነው ከሰማይ መልእክት ይዘናል በሚሉ ግለሰቦች የተጀመረ ነው። እንግዲህ ተንቆ ሲተው ነው እያደገ የመጣው። እንግዲህ ብዙውን ጊዜ እኛ የናቅናቸው ብዙ ነገሮች አድገው አድገው ለእኛ ፈተና እየሆኑ ነው። እንግዲህ በውስጥም በውጭም ፈተና እየሆኑ ከመጡ ነገሮች አንዱ እነዚህ አካላትም ተንቀው ሲተዉ ነው። እንግዲህ ሌላው በጣም የሚጠቀሙት ይሄ ወቅታዊውን የምዕመናንና የሀገሪቱን ችግር በጣም ይጠቀማሉ። በተለይ ከዚህ ከ4 ዓመት በኋላ ያለውን ረሃቡን፣ ጦርነቱን፣ ይሄ የህዝብ ለህዝብ የእርስ በርስ ጭርርሱን፣ ይሄ በብሔር በፖለቲካ መከፋፈሉን ይሄንን በጣም ነው የሚያራግቡት። ይሄ የሆነው በአባቶቻችን በካህናት፣ በአባቶቻችን በመሪዎቻችን በእነሱ ኃጢአት በደል ነው ይሄ ሁሉ እየደረሰ ያለው። እንዲሁም ያንን ሲናገሩ የሁላችን በደል ነው አይሉ፣ በአባቶቻችን በደል። ይሄን የሚሉት ለምንድን ነው? ካህናቱን ከህዝቡ ለመለየት። እንዲሁም ምን ይላሉ? ካህናቱን ከህዝቡ ለመለየት እናንተ አይዟችሁ ይላል ምዕመኑን። እናንተ የዋሃን ናችሁ፣ ምንም አታውቁም። እነሱ ግን የእጃቸውን ያገኛሉ። እግዚአብሔር የእጃቸውን የሚፈርድበት ጊዜ ይመጣል። እናንተ ግን አይዟችሁ እግዚአብሔር መሐሪ ስለሆነ ወደ እኛ ነው እያሉ አንዱ ህዝቡን ወደ ራሳቸው የሚወስዱበት መንገድ አንዱ ይሄ ነው። ስለዚህ ይሄ የተከሰቱ ነገሮችን በጣም ይጠቀማሉ። ሌላው በየሀገሩ እየተከሰቱ ያሉ አሁን ቪዲዮዎች አሉ፣ ለማየት ከቻልን ቪዲዮዎች አሉ፣ ስዕሎች አሉ። ይሄ ሲልኩ መልእክት እያሉ ሲልኩ ከአንድ ሀገር ላይ ለምሳሌ የሆነ አውሎ ንፋስ ከተነሳ፣ የሆነ በረዶ ከተነሳ ያንን ነገር እያነሱ እኛ ሀገር እንዲህ ይሆናል እያሉ ህዝቡን ማስበርገግ። በተለይ በዋናነት የሚጠቀሙት ከነገር ሃይማኖት ይልቅ ይሄ ስነ ልቦና ነው የሚጠቀሙት። ሰውን አስበርግጎ አስደንግጠው ወደ ራስ መውሰድ። ስለዚህ ይሄ በሀገራችን በዓለም ላይ የተከሰቱ ማህበራዊና ፖለቲካዊ ኩነቶችን እንደ አጋጣሚ የሚጠቀም መሆኑ። ሌላው ደግሞ አሁን በቅርብ እያሳደግነው የመጣው አንድ ነገር አለ፣ አንድ ስሜት አለ። ይሄ ነፃ አውጪ የመፈለግ አሁን በውስጥም በውጭም። አሁን በውስጥ አንዳንድ ሰው ከስጋ ፈውስ ለመዳን ሲፈልግ ብቻ አንድ አጥማቂ ካገኘ ያ አጥማቂ ብቻ ያድነው። የሚፈልገው መዳን ነው፣ ነፃ መውጣት ነው የሚፈልገው። ማን ነው ስሙ? ከየት ነው የመጣው? ማን ነው የላከው? ስልጣኑ ምንድን ነው? ያ ሰውዬ ለዚህ አገልግሎት ተገቢ ነው የሚለውን ነገር አያጣራም። ሰው በቃ ነፃ መውጣት መዳን ስለሚፈልግ ሄዶ በቃ ያገኘው አጥማቂ ሄዶ ይጠመቃል። ይሄ በውስጥ ያለው ነው አንዱ እንደማሳያ። ሌላው በፖለቲካውም ያው ሰው በጣም እየተጨነቀ ስላለ ራሱ እሱን የሚያረጋጋ በስጋው የሚያረጋጋው መሪ የሚፈልግ ህዝብ ስለሆነ ይሄን የነፃ አውጪነት ስሜት በጣም ይጠቀማሉ። ለምን ሰውን ለማስበርገግ የሰውን ስነ ልቦና ይጠቀሙ። ይሄ ነፃ አውጪ የመጠበቅ ስነ ልቦናን በጣም ይጠቀማሉ። ሌላ በውጭ አካላት የሚደገፍና በሀገር ውስጥም አስተባባሪዎችና አደራጆችን የሚጠቀም መሆኑ። እንግዲህ አብዛኞቹ ቤተክርስቲያን ጠላቶች እጃቸው በጣም ረዥም ነው። ከዚህ ከምዕራባውያን ከነሱ ጋር በአስተሳሰብ በሃይማኖት ከሚመሳሰሉ አካላት ጋር አንድ ሆነው ነው ተጋብተው ነው ቤተክርስቲያን የሚያጠቋት። በአብዛኛው ያው ቤተክርስቲያን የሚያጠቁ አካላት እጃቸው በጣም ረዥም የመሆን እነዚህም አካላት እንደዚህ አይነት እንትን አላቸው። በጣም እጃቸው ረዥም ነው። እንግዲህ የአቀራረብ ስልታቸው ቅድም እንዳልነው የቤተክርስቲያንን ትምህርት ያጣቅሳሉ። መጽሐፍ ቅዱስ ይጠቀማሉ፣ ገድላትን ይጠቀማሉ። ቅድም እንዳልነው ከነገረ ሃይማኖት ይልቅ ስነ ልቦና ላይ ያተኩራሉ። ሌላ በጣም የረቀቀ አካሄድ ያላቸው computerized የሆነ system ይጠቀማሉ። አንድ folder አዘጋጅተዋል። በነገራችን ላይ ኢትዮጵያ የምትል folder ለምሳሌ ዝም ብላ ነው የምትፈጠረው። ያቺ folder ማንም ሰው ሳይፈልገው ትፈጠራለች። ለምሳሌ ኮምፒውተር ወይም ኮምፒውተር ላይ ያ ነገር ከመጣ በኋላ ካጠፉት መልሳ ትመጣለች። ለምሳሌ ኮምፒውተራችንን ዘግተን እንኳን ስንከፍተው ኢትዮጵያ ያችን folder ስንከፍት መልእክታቸው ነው የሚወጣው የሚከፈተው። አንዳንዴ አውቀው ሊያዘናጉሉ ቫይረስ ይሆናል፣ ለማዘናጋት ነው። ግን አንዳንዴ ደግሞ ሲከፈት መልእክቶቻቸውን እኔ ራሱ በጣም አስቸግሮኝ የ IT ባለሙያዎች ናቸው ከኮምፒውተር ላይ ያጠፉት እና እንደዚህም በጣም እንትን ብለዋል። ሌላው ህዝቡ የሚያምንባቸውና ይሆናል ብሎ የሚጠብቃቸውን ጉዳዮች በጣም ይጠቀማሉ። ይሄ የባንዲራ ፍቅር፣ ኢትዮጵያ ሀገር እግዚአብሔር መሆኗን፣ አማኝ ህዝቦቿ። በነገራችን ላይ ይሄንን እኛ ስንናገር፣ እኛ ስንጠቀም የምንጠቀምበት መንገድ አለ። ኢትዮጵያ ሀገር እግዚአብሔር ናት፣ እውነት ነው። ከማንም ቀድማ ትንቢት ከተነገረላቸው፣ ሱባኤ ከተቆጠረላቸው፣ ምሳሌ ከተመሰለላቸው እስራኤላውያን ቀድመን ነው ክርስትናን የተቀበልነው። ይሄ ኢትዮጵያ ሀገር እግዚአብሔር በመሆኗ፣ የቅዱሳን ሀገር መሆኗን ማንም አይክድም። ይሄ ዓለም የሚመሰክረው ነው። ነገር ግን ኢትዮጵያ ሀገር እግዚአብሔር በመሆኗ ብቻ እኛ ንስሐ ሳንገባ ስጋ ወደሙ ሳንቀበል ግን አንድንም። በዚያ ብቻ በመመካት አሁን እነሱ ምንድን ነው የሚያደርጉት? ይሄንን በደንብ እያራገቡ ሰውን በማደንዘዝ ሰውን ከድነት ማውጣት፣ በዚህም ያደነዝዛሉ። ከዚያ ሰው ወደ ካህናት እየቀረበ፣ ለምን ከካህናት ለይተውታል፣ ከቤተክርስቲያን ለይተውታል። በዚህ ደግሞ ያደነዝዙታል። ከዚያ በቃ ወደ ራሳቸው እየወሰዱ ሰውን ከድነት መስመር ማውጣት ነው። ሌላው አማኝ ህዝቦቿ የሚል ይህን በጣም ይጠቀማሉ። እንግዲህ ብዙ ምልክት አላቸው፣ አርማዎች አሏቸው። የማህበራዊ ሚዲያና መጽሐፍት፣ በተለይ መጽሐፍቶቻችን የሚጽፉት ሁለት አካላት ናቸው በዋና የሚታወቁት። እንግዲህ እነዚህ አካላትም የሚባለው በብዕር ስም ነው የሚጽፉት የሚባለው። አንደኛው ተክለ ኪዳን ነው የሚባለው። ሁለተኛ ወልደ ሰማዕት ካሰኝ የሚባል ሰው ነው። መጽሐፍቶቻቸውን በአጠቃላይ ብንመለከተው ታላቅ ብርሃን፣ ስለ መቅሰፍት፣ ስለ ምጽአት፣ በቃ እንዲህ ስለ እንትን ነው የሚናገረው። እንዳለ የሚያስፈራራ ነው። በአጠቃላይ ሰውን ስነ ልቦናውን አድክሞ ወደ ራስ ለመውሰድ የተዘጋጀ ነው። ሌላ ሚዲያዎቻቸው አሉ። በዚህ በማህበራዊ ሚዲያ የሚጠቀሟቸው አሉ። ራዕየ ዮሐንስ፣ ራዕየ ዮሐንስ የንጽጽር ቻናል፣ የኢትዮጵያ ብርሃን የሚባሉ እነዚህን መሰል የሆኑ ቻናሎች አላቸው የሚያስተምሩባቸው። አንድ ነገር ግን ከተሐድሶዎች ጋር ደግሞ የሚያመሳስላቸው አንድ ባህሪ አለ። ምሳሌ አንድ ወቅት ላይ በቋሚነት አምነው ያስተማሩት ትምህርት መልሰው የሚክዱበት፣ የሆነ የቁጥር ነገር የመቀነስ፣ ለምሳሌ በፊት ጽዋ ማህበር ሲያደራጁ 24 24 አድርገው ነበር የሚያደራጁ። አሁን ደግሞ ቁጥሩን ቀንሰዋል። 12 6 እያደረጉ ያንን ቁጥር እየቀነሱ፣ ለምን? ለማዘናጋት ሰውን። ልክ እንደዚህ የቻናሎቻቸው ስም ሊለውጡ ይችላሉ። የሚዲያ ለምሳሌ ራዕየ ዮሐንስ የሚል ሌላ ሊያደርጉ ይችላሉ። ሰው ማወቅ ያለበት ምንድን ነው የሚያስተምሩት፣ ምንድን ነው የሚከተሉት የሚለውን ነገር በኋላ ስለምናየው እሱን እንትን በደንብ ቢያይ። ሌላው ያው ድርጊቶቻቸውና የቅርብ አደረጃጀታቸው ምን ይመስላል? ቅድም እንዳለው ያው በጽዋ ማህበር ነው። ያው ገና ሲጀምሩ 24 24 አድርጎ ነበር የሚያደራጁት። ሌላው ምልክታቸው አረንጓዴ፣ ቢጫ፣ ቀይ ነው። በነገራችን ላይ አረንጓዴ፣ ቢጫ፣ ቀይን እነሱ የሚጠቀሙት እና እኛ ስንጠቀም ይለያያል። እኛ አረንጓዴ፣ ቢጫ፣ ቀይ በቤተክርስቲያን ላይ የምንሰቅለው፣ አረንጓዴ፣ ቢጫ፣ ቀይ በልብሳችን ላይ የምንለብሰው ሀገራችን ኢትዮጵያን ስለምንወድ፣ ሁለተኛ እቺ ቤተክርስቲያን፣ እኛ ያለንባት ቤተክርስቲያን ሀገር ሰርታ ለሀገር ምልክት የሚሆነውን ሰንደቅ ዓላማ ከመጽሐፍ ቅዱስ ጠቅሳ አውጥታ የሰጠች ሀገር ስለሆነች ሀገራችንን ስለምንወድ እንለብሳለን። እኛ ከድህነት ጋር አያይዘን አይደለም የምንለብሰው። ሰንደቅ ዓላማ ከድህነት ጋር የሚያያይዘው አንዳች ጉዳይ የለም። እነሱ ጋር ግን ሰንደቅ ዓላማ ለመዳን ምልክት ነው። ለመዳን ምልክት ነው። ሌላ አለቆቻቸው እንደው ከተገኙ አለቆቻቸው ዋና መሪዎቻቸው መለያቸው ምንድን ነው? የአንበሳ ምልክት ያለበት የወርቅ ቀለበት ያደርጋሉ ጣታቸው ላይ፣ እንግዲህ ከተገኙ ማለት ነው። በዚያ ነው የሚገኙት። የኃይል ሰው ያዘጋጃሉ፣ መታወቂያ ያድላሉ። መታወቂያ ሲያድሉ ሰጪው አይታወቅም፣ በፖስታ ሊላክም ይችላል። የሚያስተምሩት በጨለማ ነው። ይሄ ራሱ ግብራቸውን የሚያሳይ ነው። እኔ በዚህ በምንድን ነው በዚህ ይሄ ምሽት የሚባል አለ፣ የጭፈራ ቤት ምሽት ምንድን ነው night club። አሁን night club የሚባለው ስሙን እንደሚገልጠው አሁን night club ቀጥታ ሲተረጎም የጨለማ ቡድን አይደለ? ልክ እነዚህ ሰዎች በጨለማ ማስተማራቸው ምልክታቸውን እያሳዩ ያለ ይመስለኛል ራሱ። እና በጨለማ ነው የሚያስተምሩት። መጠየቅ አይቻልም እነሱ ጋር ለምን እንዲህ ተባለ። በቃ ለምን ሰውን አስቀድሞ ስላደከሙ ሰውም አይጠይቅም፣ መጠየቅም አይቻልም። ከጠየቅም ያ ሰው ከዛ ነው የሚባረረው። ያሉትን መፈጸም ብቻ ነው ያለበት። መሪው ማን እንደሆነ ማወቅም አይቻልም፣ መጠየቅም አይቻልም። ሌላው መልእክታትና ልሳኖቻቸው፣ ቅድም እንዳለው መልእክቶቻቸውን ከሚያስተላልፉበት መንገድ አንዱ ያው ኮምፒውተር ራሱ የሚከፍት application ከፍተዋል። መግለጫ፣ ማስጠንቀቂያ፣ ጥያቄና መልስ እያሉ በኦዲዮ እና በጽሁፍ ይለቃሉ። በቪዲዮ አይለቁም። በቪዲዮ እንደው የተወሰነ መረጃ በድብቅ የተቀዳ ካልሆነ በስተቀር ቢሞቱ በቪዲዮ አይለቁም። በድምፅና በጽሁፍ ነው የሚለቁት። ያው ተከታታይ ትምህርቶችን ያስተላልፋሉ። እንግዲህ ይሄ መረጃ እስከሚዘጋጅ ድረስ 131 መልእክቶችን በጽሁፍ፣ 110 መልእክቶችን በድምፅ ልከዋል። እንግዲህ መልእክቶችን ሲልኩ መልእክት 1፣ መልእክት 2፣ መልእክት 3 እያሉ ነው የሚልኩት። ያን እየቆጠርን ነው መልእክቱን በዚያ ልክ ያየ ነው። ሌላ ቋንቋዎችን የሚጽፉበትን ቋንቋ በሀገር ውስጥ ኦሮምኛ፣ አማርኛ፣ ከዛ ውጭ ደግሞ እንግሊዝኛ፣ ፈረንሳይኛ፣ ቻይንኛ፣ ሂብሩኛ ብዙ ቋንቋ ነው የሚጠቀሙት ለማስተማር።
እንግዲህ ሌላው የምናየው የጽዋ ማህበራት ላይ ለምን አተኮሩ? የጽዋ ማህበራት ላይ ለምን አተኮሩ? ይህ በጣም ወሳኝ ጉዳይ ስለሆነ እንግዲህ ጽዋ ማህበር በኦርቶዶክስ በጣም የሚወደድ እና ሁሉም የሚዘክረው የተለመደ ትውፊት ስለሆነ በጣም ይወዳል። በተለይ ድሮ ድሮ በፊት እናቶቻችን አባቶቻችን ነበሩ። አሁን ወጣቱ ራሱ ለምሳሌ የቤተሰብ ስብስብ ዝም ብለን ከምንሰበሰብ ለምን የጽዋ ማህበር አናደራጅም ብለው የጽዋ ማህበር ዓላማን እንኳን ሳይረዱ ዝም ብሎ የሚሰበሰቡ አካላት ያለበት ነው እና አንደኛ የሚወደድ ስለሆነ ያንን ስለሚያውቁ ነው። በነገራችን ላይ የቤተክርስቲያን ጠላቶች አንድን ነገር ወደኛ ከማምጣታቸው በፊት አስቀድሞ ያጠኑናል። ምንድን ነው ክፍተቱ ያለው፣ ጥንካሬያቸው ምንድን ነው የሚለውን ጥንካሬያችንና ድክመታችን ለይተው ነው። ልክ እንደዛ ነው። በጣም የሚወደድ ስለሆነ፣ ሌላው ሃይማኖታቸውን ጠንቅቀው የማያውቁ ነገር ግን በየዋህነት የሚኖሩ ምዕመናን በብዛት ስለሚሳተፉበት፣ ሃይማኖታቸውን ጠንቅቀው የማያውቁ በየዋህነት ምዕመናን በብዛት የሚሳተፉበት ስለሆነ፣ ሌላው ጽዋ ማህበራትን በተገቢ ሁኔታ የሚመራቸውና የሚከታተላቸው አካል ስለሌለ፣ አሁን በአብዛኛው በየአጥቢያው ብንሄድ ስንቱ ማህበር ነው የተመዘገበው ጽዋ ማህበር? አጥቢያዎቹ እንደው ስንቶቹ ነው የሚያውቋቸው? እንደ ድሮ ድንገት ጥንታዊ የሆኑትን ካልሆነ በስተቀር አሁን በየመንደሩ በየሰፈሩ ብዙ ጽዋ ማህበራት አሉ። በነገራችን ላይ እኮ ታድሶዎችም ቢሆኑ እኮ አስቀድመው ሲጠቀሙ ከነበሩ ስብስቦች መካከል እኮ አንዱ ጽዋ ማህበር ነው። ስለዚህ ወደፊትም ሌላ ራሱ አሁን ከኢትዮጵያ ሌላ ደግሞ አካል ቢመጣ እኮ እነዚህን አካል ሊጠቀም ስለሚችል ጽዋ ማህበራትን በተገቢ ሁኔታ የሚመራቸውና የሚከታተላቸው አካል ስለሌለ፣ ሌላው በአብዛኛው ምዕመኑ በራሱ ፈቃድ በቤተክርስቲያን ብቻ ሳይሆን በቤቱም ስለሚሰበሰብ፣ አሁን በቤተክርስቲያን የሚሰበሰበውን ማን ከየት መጣ ብንለው እንትን ልንለው እንችላለን። ግን በቤት የሚሰበሰበው መብቴ ነው ቢለንስ? ስለዚህ ይሄንን ለመጠቀም በየቤቱ እየሄዱ ለመጠቀም፣ ስለዚህ ጽዋ ማህበራትን ያተኮሩት በዚህ መልኩ ነው።
ጽዋ ማህበራት ላይ እነሱ እኮ በአዲስ አበባ ያሉ አብያተ ክርስቲያናት በውስጣቸው ያሉትን የጽዋ ማህበራት ያውቋቸዋል በሙሉ። የጽዋ ማህበራት ሊመሰርቱ ሲሉ ተመዝግበው እነማን እንደሆኑ ታውቆ ነው የሚጀምሩት። ምንድነው የሚታየው ነገር? እነሱ በቤት ውስጥ አይደለም የሚዘክሩት፣ መጠለያ ውስጥ ነው የሚሰባሰቡት። ቅዳሴ አልቆ ሰው ቤተክርስቲያን በማይኖርበት ሰዓት ነው፣ አሳቻ ሰዓት ላይ ነው። ይበልጥ የሚጠቀሙባቸው ቦታዎች ደግሞ ዳርቻ ቦታ ላይ ነው እንጂ በመሀል ያሉ አብያተ ክርስቲያናት ላይ አይጠቀሙም። ይህም አንዱ ሌላው ስልታቸው ነው። እንዲህ ሆኖ ግን አስተምህሯቸውስ ትምህርታቸው እነዚህ ሰዎች ከእግዚአብሔር ቃል ከብሉይና ከሐዲስ ጋር ከመጽሐፍ ቅዱስ ጋር የመገጣጠም ባህሪ ያለው።
እንግዲህ ዋና ዋና ብዙ አስተምህሮ አላቸው የሚያነሱት። ከሰዓታችን አንጻር እንደ ዋና ዋናዎቹን ብናይ እንግዲህ የመጀመሪያው ይሄ ቅድመ ውሳኔ predestination። ቅድመ ውሳኔ ማለት ያው ሰው እንዲረዳው እግዚአብሔር አስቀድሞ ኃጢአተኛ ያደረገው፣ ኃጢአተኛ አድርጎ የፈረደበት፣ እግዚአብሔር አስቀድሞ ጻድቅ አድርጎ ያጸደቀው ሰው አለ የሚል የነ አውግስቲን ትምህርት ነው። ያንን ምንድን ነው የሚሉት? ስለ ቅድመ ውሳኔ እንዲህ ይላሉ። እንግዲህ ለመንግስተ እግዚአብሔር አስቀድሞ ስለተወሰኑት እናገራለሁ። ቁጥራቸው የተረጋገጠ ነው። ማንም አይጨምርበትም፣ ማንም አይቀንስበትም። ከዚህ እርግጠኛ የተረጋገጠ ቁጥር ውጭ የሆኑትም በፍጹም ትክክለኛ ፍርድ እንደሚገባቸው ሁኔታ ተፈርዶባቸዋል ብለው ነው የሚደመድሙት። ይሄንን መልእክት 3 ገጽ 71 ላይ ማየት ይቻላል። መልእክት 3 ገጽ 71 ላይ እንዲህ ይላሉ። አሁን የወቀሳ፣ የመምከሪያ፣ የማስጠንቀቂያ ጊዜ ተጠናቋል። ፍርዱ ወደ ፍጻሜ ተሻግሯል። ስለዚህ በልዑል ያልተመዘገበ፣ ለምህረት ያልተጻፈ፣ ከነ ድንጋይ ልቡ እያፌዘ ያለ በዚህ አፈጻጸም ፍጹም ይጠረጋል እንጂ አያመልጥም። እንትናቸው ራሱ በጣም ያስፈራል። ቅድም እንዳልኩ ስነ ልቦና በጣም ስለሚጠቀሙ ቋንቋቸው ልክ አንዳንዴ ህገወጥ የሆኑ ባታውያን አሉ። ልክ እንደዛ አይነት ስብከት ነው። ይጠረጋል፣ እንዲህ ትሆናለህ፣ እንዲህ ይደረጋል። እና ቅድመ ውሳኔ ላይ በቃ እንዲህ አይነት ትምህርት አላቸው። የሚያነሱት ጥቅስ ምንድን ነው? ይሁዳ ላይ ያለውን ነው የሚያነሱት። በነገራችን ላይ ብዙውን ጊዜ የቤተክርስቲያን ወይ መናፍቃን አንዳንዴ ለፈለጉት ነገር የሆነች ጥቅስ ከመሀል ነው የሚያነሱት። ከፍና ዝቅ ብለው አያነቡም። እና ይሁዳ 1:3 ላይ እንዲህ የሚል ቃል አለ የሚያነሱት፣ አስቀድሞ ለዚህ ፍርድ የተጻፉ በደለኞች ሰዎች ተቀላቅለውባችኋል የሚል አለ። ግን ይሁዳ ከላይ የተናገረዋል። ግን እሱ ምን ማለት ነው? ለምሳሌ በብሉይ ኪዳን እናትና አባትህን አክብር ይልና በረከቱን ሲናገር እድሜ በምድር ላይ ይረዝም ዘንድ ይላል። አሁን እናትና አባቱን ያላከበረ ሰው በተቃራኒው ፍርድ አለ ተጽፏል አይደል? ይታወቃል ማለት ነው። ያን ነው አሁን ይሁዳ የሚናገረው። ያን ባለማድረጉ ሰው የሚቀጣው አስቀድሞ ተጽፏል ለማለት ነው እንጂ ተወስኖባቸዋል ለማለት አይደለም። ያማ ቢሆን ኖሮ ከላይ እኮ እንዲህ አይልም ነበር ይሁዳ።
ስለ ሁላችን መዳን እጽፍላችሁ ዘንድ በሁሉ ተፋጠንኩ ካለ በኋላ ለቅዱሳን የተሰጠችውን ሃይማኖት ትጋደሉላት ዘንድ እማልዳችኋለሁ። አሁን ተጋደሉ እኮ ይላል ይሁዳ። ተጋደሉ ካለን በኋላ ነው ይሁዳ ወደታች ወረድ ብሎ ይሄንን ቃል ያስቀመጠው። ስለዚህ ከተወሰነማ ለምን እንጋደላለን? ከተወሰነማ ለምን ሐዋርያት ለምን ሰበኩ? ለምን ተሰደዱ? ሰማዕታት ለምን ተገደሉ? ለምን ያን ሁሉ መከራ ተቀበሉ? ቤተክርስቲያን ይሄን ሁሉ መከራ ለምን ይደርስባታል? ስለዚህ ይሄ እንዲህ አይነት ትምህርት አላቸው። እንግዲህ በቤተ ክርስቲያን ቅድመ ውሳኔ የተወገዘ ትምህርት ነው። የሰው ልጅ የሚፈልገውን ነገር የመምረጥ ነጻ ፈቃድ አለው። ሲፈጠር ሰው በውስጡ የሚፈልገውን ነገር የመምረጥ ነጻ ፈቃድ አለው። ለምሳሌ ቅዱስ ጴጥሮስ ምን ይላል? ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ነው የሚለው ቅዱስ ጴጥሮስ። ተወስኖባችኋልና ዝም ብላችሁ ተዘናግታችሁ ተቀመጡ አይደለም፣ ትጉ። ቅዱስ ጳውሎስም በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። በነገራችን ላይ የዚህ የቅድመ ውሳኔ አስተምህሮን የሚያስተምሩ ሰዎች ሁለት ነገር ነው የሚቀላቅሉት ከእግዚአብሔር ባህሪ አንጻር። አንደኛ የእግዚአብሔርን አዋቂነቱና ፈራጅነቱን። ለምሳሌ ያዕቆብን ወደድኩት ኤሳውን ጠላሁት የሚል አለ አይደለ? አሁን እግዚአብሔር ያዕቆብ በእግዚአብሔር ዘንድ የሚወደድበት ምግባር እንዳለውና በዚያ ምግባር እንደሚኖር አስቀድሞ እግዚአብሔር ያውቃል። ኤሳው ደግሞ በእግዚአብሔር ዘንድ የሚጠላበት ምግባርና በዚያ ምግባር እንደሚኖር እግዚአብሔር አስቀድሞ ያውቃል። አሁን እግዚአብሔር አዋቂነቱንና ፈራጅነቱን ስለሚቀላቅሉ፣ ለምሳሌ አንድ ምሳሌ እናንሳ። ለምሳሌ እንደው ከቤታችን እንደው አንድ ሰው ቢታመም፣ በጸና ቢታመም፣ ያን ሰውዬ ወደ ሕክምና ማዕከል ብንወስደው እዛ ሕክምና ማዕከል ያለው ሐኪም ወይም ዶክተር ያን ሰውዬ በተማረው ትምህርትና በያዘው መሳሪያ ከመረመረው በኋላ አይ በቃ ይሄ ሰውዬ ከሳምንት በኋላ ስለሚሞት ይዛችሁት ሂዱ ቢለን፣ ያ ሰውዬ ከሳምንት በኋላ ቢሞት ገዳዩ ዶክተሩ ነው አንልም። ዶክተሩ እንዴት አወቀ ቢባል በእውቀቱ አወቀ ያ ሰውዬ እንደሚሞት አይደለ? እግዚአብሔርም አንድ ሰው ኃጢአተኛ እንደሚሆን ያውቃል። እግዚአብሔር እኮ አዋቂ ነው አይደለ? ሁሉን ነገር የሚያውቅ አምላክ ነው። ስለዚህ የእግዚአብሔርን አዋቂነቱና ፈራጅነቱን እግዚአብሔር አውቆ የሚናገረውን የሚሆነውን ነገር አስቀድሞ እንደሚሆን መናገሩ እየፈረደ አይደለም፣ እውቀቱን ነው የሚገልጠውና ይሄ አንደኛው ነው። ይሄ ቅድመ ውሳኔ በጣም የተወገዘ ትምህርት ነው። ይሄንን ትምህርት ነው የሚያስተምሩት። ሁለተኛው የቤተክርስቲያን ባህሪ የሆነውን ኩላዊነትን በሚቃረን መልኩ ደጋግመው ያስተምራሉ። ሁሉን ነገር ኢትዮጵያዊ ማድረግ። ቤተክርስቲያን ኩላዊት ናት አይደለ? ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም። እንግዲህ ሐዋርያት ሄደው ወደ ዓለም ሁሉ ዳርቻ ሄደው ማስተማራቸው ክርስትና ወይም ክርስቲያኖች እንዲኖሩ ክርስትና እንዲስፋፋ ነው። ለምን? ቤተክርስቲያን ባህሪዋ የሁሉም ስለሆነች ከሁሉም በላይ ናት፣ የሁሉም ናት እና ይሄንን ባህሪዋን በጣሰ መልኩ ሁሉን ነገር ኢትዮጵያዊ በቃ ኢትዮጵያዊ ማድረግ፣ ሰውን ኢትዮጵያዊ አድርጎ ማደንዘዝ። ለምሳሌ አንድ አሜሪካዊ 54 53 ኮከብ ያለበትን ባንዲራ ይዞ ሀገራችን ቢመጣና ይህ ሰው የተምሮ አጥምቁኝ ቢለን አይ አረንጓዴ ቢጫ ቀይ አልያዝክምና አናጠምቅህም አንለውም። ያ ሰውዬ መማሩን ማመኑን አይተን ወደ ክርስትና እናመጣዋለን። ለምን? ክርስትና ቤተክርስቲያን የሁሉም ስለሆነ። ስለዚህ ሁሉን ነገር ኢትዮጵያዊ ማድረግ። ለምሳሌ ኖህ ኢትዮጵያዊ ነው ይላሉ። ሁሌ ደጋግሞ እውነት ነው፣ ኖህ ኢትዮጵያዊ ነው፣ ክርስቶስም ኢትዮጵያዊ ነው ይላሉ። በዘር ሐረግ እኮ ማንም ሰው ቢቆጠር ከኢትዮጵያ ውስጥ ይገኛል አለ። ከዘር አንጻር ቢቆጠር ኢየሱስም ኢትዮጵያዊ ነው፣ ሙሴም ኢትዮጵያዊ። በነገራችን ላይ ቅድም እንዳልነው እነዚህ አካላት ኢትዮጵያዊ መሆናቸውን ብቻ በመናገር አንጸድቅም። እነዚያን ሰዎች ወይም እነዛን አካላት በመሆን ነው ምንድን ነው አይደለ? ሚስጥራትን በመካፈል፣ ስጋ ወደሙ በመቀበል፣ ቤተክርስቲያን የምትለንን በመስማት ነው እንጂ የምንድነው ቅድም እንደተባለው ኢትዮጵያዊ በመሆናችን ነው። ኢትዮጵያዊ በመሆኑ በዚያ በመኩራት እንዲሁም ይሄ የሚሆነው ለስብከት ነው አይደለ? ለምሳሌ ኢትዮጵያ በሕገ ልቦና በሕገ ኦሪት እንደነበረች ይሄን ለማስተማር መጠቀም ነው እንጂ ሰውን ለማፍዘዝ የቤተክርስቲያንን ባህሪ በሚቃረን መልኩ ማስተማር በጣም አደገኛ፣ የቤተክርስቲያንን ባህሪ የሚቃረን ስለሆነ። ሶስተኛው
ሁለተኛው ላይ ኢትዮጵያዊ ዜግነት የሌለው ሰው አይጸድቅም ነው የሚሉት።
አረንጓዴ ቢጫ ቀይ፣ ለምሳሌ አረንጓዴ ቢጫ ቀይ ባንዲራውን መያዝ አለበት። ለምሳሌ ከምንድን ነው የሚሉት፣ ቀሳፊው መልአክ የሚመጣበት ጊዜ አለ ይላሉ። ያ ቀሳፊ መልአክ መጥቶ እንዳያጠፋችሁ ልክ እንደ ብሉይ ኪዳኑ ምን ይላሉ? ይሄ በብሉይ ኪዳን እስራኤላውያን የተነገራቸው በጉን እረዱት፣ የበጉን ደም በበራችሁ መቃን ላይ ቅቡት፣ ቀቡት። ከዚያ ያንን የተቀባውን ደም እያየ ቀሳፊ መልአክ አልፏችሁ ይሄዳል ብሎ ምልክቱ እንደነገረው አሁን ደግሞ ምንድን ነው የሚሉት? ያው አቅም ያለው አረንጓዴ ቢጫ ቀይ ባንዲራውን እንዲያንጠለጥል፣ ከሌለው ግን አንድ ያዘጋጇት sticker አለች የምትለጠፍ፣ በቀላል ማንኛውም ሰው የሚገዛት፣ እንዲህ ልክ መኪና ላይ የምትለጠፍ እንዲህ ተነጥላ የምትለጠፍ፣ እሷን ለጥፉ፣ ያን የቀሳፊው ሲመጣ አልፏችሁ ይሄዳል።
ከድህነት ጋር ነው የሚያያዙ። ስለዚህ አረንጓዴ፣ ቢጫ፣ ቀይ የግድ መያዝ አለበት ማለት ነው። አንድ ሰው እንግዲህ አረንጓዴ፣ ቢጫ፣ ቀይ ለመያዝ አንድ ሰው ኢትዮጵያዊ መሆን አለበት የሚልም አስተምሮ ስላላቸው ነው። ስለዚህ
መልካም። ወንጌል አንድ ሰው የዘላለም መንግስትን እንዲወርስ እንዲጸድቅ ምንድነው የምታስተምረን ትምህርት?
እንግዲህ ወንጌል የምታስተምረው አንደኛ ባዳነን ወይም በሚመግበን በስጋም በነፍስም በሚመግበን ባዳነን በክርስቶስ ማመን ነው የመጀመሪያው። ክርስቶስን ማመን ማለት ደግሞ ክርስቶስ የባህሪ አምላክ ነው፣ ያዳነኝ እሱ ነው። ከዚህ ማንም ሰው ሊያድነን ከማይችለው ድህነት ያዳነን ክርስቶስ ነው፣ እሱም የባህሪ አምላክ ነው ብሎ ማመን። እንዲህ ብሎ ያመነ ሰው ደግሞ ሕጉን ይሰማል አይደለ? ክርስቶስን አምላክ ነው ብሎ አይ ሕጉን አልሰማም ብሎ ሁለት ነገር መሆን አይቻልም። አዋህዶ ነው የሚሄደው። ስለዚህ ከዚያ ደግሞ ሕጉን በዚያ በሕጉ እየኖረ ሕጉን እየፈጸመ መጀመሪያ አምኖ በዚያ ተምሮ በሕጉ እየኖረ በምግባር ሃይማኖትም እምነቱም በምግባር እየገለጠ የሚኖር ነው እንግዲህ አማኝ ወደዚያ የሚሆን ነው። ያን ሆኖ የሚገኝ ነው ክርስቲያን ማለት። ስለዚህ ክርስትና በክርስቶስ ማመንና በሕጉና በትእዛዙ በዚያ እየኖሩ ክርስትናን መግለጽ ስለሆነ አንድ ሰው ያንን አምኖ ከተቀበለ በዚያ እኖራለሁ ብሎ ካሰበ እናንትን ካለ ማንኛውም ሰው ቢሆን ምልክት ሳይፈልግ የራሱን ባንዲራም ይዞ ቢመጣ እኛ የምንፈልገው ክርስትና ነው አይደለ? ባንዲራው ሌላ ምልክት ሌላ ማሳያ እኮ ነው። ሀገራዊ ምልክት ነው። እኛ ኢትዮጵያ ውስጥ እኮ ሆነን እኮ ቅድም እንዳልነው እኮ ባንዲራን መውደዳችን መያዛችን ሀገራችን ስለምንወድ ነው። የሀገራችን ምልክት ስለሆነ ያንን ባንዲራ እንይዛለን። ከድህነት ጋር ግን አናያይዘውም። ስለዚህ ከዚያ አንጻር ነው።
እንግዲህ መዳን ማመንና መልካም ምግባር ሁለቱ ሲዋሃዱ ነው። ማመን ጸጋ ነው። መልካም ምግባር ደግሞ ያዘዘንም ፈጸምን። ከ2014 ዓመታት በኋላ አዲስ ወንጌል አምጥተዋል እነዚህ ሰዎች መግቢያችን ላይ የተናገረ።
አዎ፣ አዲስ ወንጌል ነው። በነገራችን ላይ እንደው አዲስ ወንጌልም ብለን ደረጃ ባንሰጠው ማለት
ልዩ ወንጌል እኮ ማለት ሐዋርያው ጳውሎስ ያወገዘው ነው። ልዩ ወንጌል ማለት የስህተት ትምህርት ነው። እኛም ብንሆን የሰማይ መልአክ ከነገርናችሁ ካስተማርናችሁ ትምህርት ውጭ ቢያስተምራችሁ የተወገዘ ይሁን ያለው ነው። እነሱ የተወገዙ ሆነው ደግሞ ሌላውን ለማውገዝም ይጣጣራሉ።
ነው። በነገራችን ላይ እውነት ነው። አንድ ሰው እኮ መጽሐፍም እንደሚለው ክርስቶስን የባህሪ አምላክ ነው ብሎ ባላመነበት ሰዓት ያ ሰው ተወግዟል። አስቀድሞ ይሄ ህጋዊ ውግዘት እንዳለ ሆኖ እነዚህ ሰዎች ቅድም እንዳሉት ልክ ነው፣ የተወገዙ ናቸው። ቤተክርስቲያን ትምህርታቸው ያንን ነው የሚያሳየው። ራሳቸውም እንደተለዩ ነው የሚያሳዩት። አሁን ትምህርታቸውን ስንመዝን እኮ የምናየውም ይሄንን ነው። ልክ እየተለዩ እየወጡ እንደሆነ እንደተባለው ይሄ አዲስ ወንጌል ነው። እውነት ለመናገር አዲስ ወንጌል ነው። አዲስ ወንጌል ስንል ቅድም እርስዎ እንዳሉት ከእውነተኛ ወንጌል ሐዋርያት ካስተማሩት ሊቃውንት ከተረጎሙት ለየት ያለ የሐሰት የሆነ ትምህርት ሰውን አዘናግቶ፣ በነገራችን ላይ ብዙ ሰው ግን ይሄን ስብስብ በጣም ነው የሚንቀው። አመጣጣቸው ግን በጣም አደገኛ ነው። ቅድም እንዳልነው ከቤተክርስቲያንና ከካህናት መለየት በራሱ ከድነት መለየት ነው። በእኛ ቤተክርስቲያን ሚስጥራትን የሚፈጽሙ ካህናት ናቸው። ያለ ካህን የሚፈጸም ሚስጥር የለም። ያው ካህን ስንል ከላይ ጀምሮ ከጵጵስና ቅስናው አለ፣ ዲቁና፣ ዋና ዋናዎቹ ሌሎቹ እንዳለው እና በካህናት የሚፈጸም ሚስጥራትን ከካህናት መለየትና ከሚስጥራት መለየት ማለት ከቤተክርስቲያን መለየት ማለት ከድህነት መለየት ነው። ሌሎቹ እኮ ከድህነት ለመለየት ነው የሚያስተምሩት። እነዚህ ቀጥታ ከድህነት ነው የሚለዩት። ከካህናት እየለዩ ከቤተክርስቲያን እየለዩ እና በጣም አደገኛ ነው። በጣም አዲስ ወንጌል ነው። በነገራችን ላይ ይሄን አቃለን ማየት የለብን ማለት አቅለን።
መልካም። ሌላው ደግሞ ሶስተኛ ያሉት ትምህርታቸው ምንድን ነው?
ሶስተኛው እንግዲህ ይሄ አብርሆት ወይም enlightenment የመገለጥ በጣም ነው የሚጠቀሙት። የተገለጠልኝ ታየኝ። በነገራችን ላይ የብዙዎቹ ይሄ የተገለጠልኝ ታየኝ፣ ለእግዚአብሔር ቅርብ ነኝ የሚሉ አካላት ራሱ ይሄ የትምህርታቸው ስህተት እንደሆነ የሃይማኖታቸው ስህተት እንደሆነ አንዱ ማሳያ ነው። ይሄ በተለይ ተገለጠልኝ ታየኝ፣ ለምሳሌ አብርሆት፣ መከሰት፣ መገለጥ፣ ከመንፈስ አዲስ ነገር መቀበል ተብሎ ሊተረጎም ይችላል። ይሄ አብርሆት የሚባለው። ስለዚህ የኢትዮጵያ ዓለም ብርሃን ከመሰረታዊ ስህተቶች አንዱ ራእይና ህልምን መገለጥን የመጨረሻ አስረጂ። ለምሳሌ አንድ ሰው ይነሳና እነሱ ጋር ስብስብ ውስጥ ይነሳና ዛሬ ህልም አየሁ ይላል። ያ ይታመናል። በቃ ያ ይታመናል። በቃ ከዚያ በኋላ እውነት ነው። በቃ ይሄ እንዲህ የተባለው እንዲህ እውነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን አመሻችሁ። እኔ የኢትዮጵያ ዓለም ብርሃን ቤተሰብ የማርያም ጽዋ ማህበር ተካፋይ ነኝ። ያየሁትን ህልሞች ማስተማሪያ ይሆናሉ ብዬ ለእናንተ ለማጽናት እንዲሆን ለመንገር ነው። አንድ ሌሊት በህልሜ ከመኝታ ቤቴ ወደ ሳሎን ቤት በምገባበት ሰዓት በእንትኑ በቴሌቪዥኑ ይሄ flat screen ሙሉ ቴሌቪዥን ንጉስ ቴዎድሮስ በሚያምር ወርቀ ዘቦ ካባና ዘውድ አድርገው መግለጫ ይሰጣሉ። መግለጫ በሚሰጡበት ሰዓት ከስር ደግሞ ልክ እንደ ጉርድ ፎቶ ዶክተር አብይ እንደዚህ ዝቅዝቅ ብሎ ምላሱ ተጎልጉሎ በጣም ረጅም ምላሱ ሆኖ ተጎልጉሎ አየዋለሁ።
ይሄንን መገለጥ በጣም ነው የሚጠቀሙት። በእኛ ቤተክርስቲያን እኮ አባቶቻችን ተገልጦላቸው ተገለጠልኝ አይሉ በቅተው እንኳን እንዲሁም የክርስትናው እኮ አንዱ ማሳያ ተገልጦላቸው እያዩት እየዳሰሱት ስውሩን የተሰወረውን እኮ እያዩት አባቶቻችን እኮ ሰው ማየት የማይችለው እነሱ ግን በተሰጣቸው ጸጋ እያዩት እንኳን አይቼዋለሁ። ለምሳሌ እመቤታችን እኮ መልአኩ ቅዱስ ገብርኤል ሉቃስ 1 ላይ ስንመለከት መልአኩ ቅዱስ ገብርኤል እንዳበሰራት፣ ቅዱስ ገብርኤል ካበሰራት በኋላ ከሶስቱ አካላት አንዱ አካል እግዚአብሔር ወልድን ከጸነሰችም በኋላ ቤተ መቅደስ እየተመላለሰ ለሚያገለግል እኮ ለዘካርያስ እኮ አልነገረችውም። ገብርኤል እኮ ተገለጠልኝ እግዚአብሔርን ጸነስኩም አላለችም። መጽሐፍ የሚለው ሉቃስ 2:51 ላይ ሁሉን ነገር በልቧ ትይዘው ነበረ። ቅዱሳን አባቶቻችን ወይም የክርስትና ይሄ ነው ማሳያው፣ ይሄ ነው። እንግዲህ ከሐዋርያት ከቅዱሳን የምንማረው ይሄን ነው። ሃይማኖታችን ወይም ምግባራችን የሚገለጠው በስራችን ነው አይደለ? በስራችን ነው መገለጥ ያለበት እንጂ እኔ ተገለጠልኝ ይሄ ራሱ አንዱ ማሳያ ነው። ስለዚህ ይሄ አብርሆትን መገለጥን በጣም ይጠቀማሉ።
እዚህ ላይ መምህር ህልም ስላሉት ህልም መቼም ከእግዚአብሔር ዘንድ ይሰጣል። ከሰይጣንም ከስጋ ድካምም የተለያዩ ምንጮች አሉት። ህልም ሐሰት ነው ልንል አንችልም። እውነተኛ ህልም አለ፣ ሐሰተኛ ህልም አለ። ህልም ብዙ ጊዜ የሚያተኩረው ማህበራዊ ህይወት፣ ኢኮኖሚ፣ ፖለቲካ እንዲህ እንዲህ አይነት ነገሮች ላይ ያሳያል።
ቅድም እኮ እንዳልነው እኮ ነው። አንድን እውነተኛ ነገር በተለይ አሁን በክርስትና አንድን እውነተኛ ነገር የምንመዝነው ቅድም እንዳልነው ምንጩ ክርስቶስ ነው አይደለ? በክርስቶስ ማመን አይደለ? በክርስቶስ ማመን፣ ክርስቶስ በላካቸው ማመን አይደለ? ይሄንን ስቶ መጥቶ ህልም አየሁ ቢል እንዴት አድርጌ አምነዋለሁ? ክህነትን እያንቋሸሸ ቤተክርስቲያን ረክሳለች፣ የጣዖት ቤት ናት እያለ፣ ከካህናት መስቀል አትሳለሙ፣ ሄዳችሁ ቤተክርስቲያን አትጸልዩ እያለ ህልም አለምኩ ብሎ ቢናገር እንዴት አድርጌ አምነዋለሁ? መመዘኛ መስፈርቱ ሃይማኖት ነው አይደለ? የማንኛውም መገለጥ መመዘኛው ነገር ሃይማኖት ነው። ምሳሌ ማንኛውም ሰው አይደለም እነዚህን ሰዎች ይቅርና ለምሳሌ ሐሰተኛ አጥማቂያን፣ ሐሰተኛ ነቢያትን፣ ሌሎችንም እኮ ምንመዝነው ሃይማኖት ነው። ያማ ቢሆን እኮ ሁሉም መጽሐፍ እኮ ምንድነው ቅዱስ ጳውሎስ ምንድነው የሚለው? ሰይጣን ራሱን ለውጦ መልአክ እስከ መሆን ድረስ ይደርሳል አይደለ? አፎሚያ ናት አይደለ? በድርሳነ ሚካኤል ላይ እኔ ቅዱስ ሚካኤል ነኝ ብሎ ሰይጣን ሲመጣ እንግዲያውስ ቅዱስ ሚካኤል ከሆንክ ብላ ስዕሏን ከጸሎት ቤት ልታመጣ አምጥታ ስታመጣ ወዲያ በኖ ይሄዱ አይደለ የጠፋው። እንግዲህ ከአፎሚያ የምንመለከተው መስፈርቷ በሃይማኖቷ ነው የመዘነችው አይደለ? ያንን ስዕል አመጥታ እንዲሳለም እውነት እሱ ከሆነ እንድታየው ነበረ። እሱ ግን እሱ ስላይደለ ራሱን ለውጦ ነው ግን የመጣው እና ራሱን ለውጦ የመጣን ነገር ሁሉ እውነት ነው ብሎ መቀበል በራሱ አደጋ ነው። መዝኖ ነው መቀበል አይደለ? የተቀላቀለ እንዳይሆን እንለይ አይደለ? አባ ሕርያቆስ ያለው በቅዳሴው የተቀላቀለን ነገር የምንለይበት ሃይማኖት ነው። ሆኖ መምጣት አለበት። መስሎ መምጣት ሳይሆን ሆኖ መምጣት አለበት እና በዚያ ልክ ነው የምንመዝነው። ለዚህ ነው ቅዱስ ዮሐንስም እኮ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወንድሞቻችን ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ለምን? አምላካዊ መገለጥ አለ፣ ሰይጣናዊ መገለጥ አለ። ስለዚህ እነዚህን ነገሮች ካለየን ቅድም እንዳሉት ህልሙም ህልም ሊመስለን ይችላል። ተገለጠልኝ ብሎ የሚናገረውም እውነተኛ ተገልጦ ሊመስለን ይችላል እና ይህንን በሃይማኖት መመዘን ያስፈልጋል። ለምን? የእውነተኛ መገለጥ ተቀዳሚ ዓላማው እግዚአብሔርን ለፍጥረቱ መግለጥ ነው። ከእግዚአብሔር ጋር ማገናኘት ነው። እግዚአብሔርን ማስተዋወቅ ነው። ክርስትናን ማስረዳትና ክርስቲያን ማድረግ ነው የእውነተኛ መገለጥ። የሰው ልጆችን በሃይማኖት ማጽናት ነው። ከገቢረ ኃጢአት መለየት ነው። እነዚህ ናቸው እንጂ ዓላማዎቹ ከዚህ ዓላማ ውጪ የሆነ መገለጥ ሁሉ ሐሰት ነው፣ ሐሰት ነውና ይህንን በደንብ ማየት ያስፈልጋል። እና ይሄ ተገለጠልኝ ቅድም እንዳልነው ተገለጠልኝ የሚሉ አካላት በአብዛኛው ስናየው ሐሰተኞች ናቸው። ብዙውን ጊዜ እንዲህ አይነት ነገር የሚሉት ለምሳሌ በእኛ ሀገር እኮ ዛሬ ክርስቶስን በስልክ የሚያናግሩ እኮ ፓስተሮች እኮ እየመጡ ያሉበት ዘመን ነው አይደለ? ክርስቶስን በስልክ አናግሬዋለሁ ብሎ እስከ ድፍረት እንግዲህ ክርስቶስ እንግዲህ በጸሎትም እንኳን የሚገለጠው የሚፈልገው መስፈርት አለ አይደለ? ሃይማኖት አለ፣ ንጽህና አለ፣ ቅድስና አለ። እና ይሄ መገለጥ ታየልኝ ቅርብ ነኝ የሚሉ አካላት እንደ አንድ መመዘኛ ማየት አለብን። እንዲሁም የሐሰት እንደሆነ አባቶቻችን እንዲሁም አንድ አባት አለ በገዳመ ሲያት የሚኖር አባ ኤልያስ የሚባል አባት ቅዱስ ነው፣ የበቃ አባት ነው። በአንድ ወቅት መልአክ ተገለጠለት እና ምን አለው መልአኩን? እኔ ለዚህ ክብር የበቃው አይደለም፣ ሌላ ሰው ጋር ተልከህ ይሆናል። የበቃ አባት ነው። መልአኩም የተላከው ወደሱ ነው። ግን ለትህትና እንደዛ ነው አባቶቻችን የሚሉት። እና ይሄ ተገለጠልኝ የሚሉ አካላት አንዱ እንዲሁም አብዛኞቹ ማሳያው ምንድን ነው? የሐሰት ትምህርት የሐሰት መገለጥ እንደሆነ ነው። አራተኛው የቤተክርስቲያንን ቅድስና መካድ ነው። ቃል በቃል ምንድን ነው የሚሉት? ቤተክርስቲያን ረክሳለች፣ ቅዳሴዋም አያርግም ነው የሚሉት። ቅድም እንዳልነው ያው ከሆነ ዘመን በኋላ አለቃ አያሌው ከሆነ ዘመን በኋላ ከአቡነ ጳውሎስ ጊዜ በኋላ እሳቸው እንግዲህ አለቃ አያሌው በእውነት በጣም የምንወዳቸው አባታችን ናቸው። እውነት ለመናገር በዕቅበተ እምነት ደረጃ በዋናነት እንኳን ሁለት መጽሐፍት መጥቀስ እንችላለን አይደለ? መች ተለመደና ከተኩላ ዝምድና፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ቅድስና፣ ስለ ክብሯ፣ ሌሎቹ መጽሐፍት የጻፏቸው መጽሐፍት አሉ። በቤተክርስቲያን የሆነ ነገር ሲከሰት ቀድሞ የሚናገሩ አባት ናቸው። እንግዲህ በእሳቸውና በአቡነ ጳውሎስ መካከል በነበረው ግለሰባዊ ጥል ነው እንግዲህ ያንን ነገር ነው እሳቸው አውግዣለሁ ብለው ተናገሩ።
ከቤተ ክርስቲያን ሕግ ውጭ የሆኑ ነገሮችን ሁሉ ካደረገ ይወገዛል። ትምህርተ ሃይማኖት ካፋለሰ፣ ስርዓት ከጣሰ፣ ሕግ ካፈረሰ፣ ሃይማኖትን ካጠፋ፣ በሰውም በእግዚአብሔርም ላይ በደል ካደረሰና ተመክሮ ተነግሮ እምቢ ካለ ይወገዛል። ማውገዝ ማለት መለየት ማለት ነው። መለየት ማለት ነው። ይሄ ውግዘት ነው ማለት ነው። እና በቤተክርስቲያንም አንጻር መናፍቃን እንደዚህማ ባይሆኑ የኒቅያ ጉባኤ አያስፈልግም ነበረ። እንዲህማ ባይሆን የቁስጥንጥንያ ጉባኤ አያስፈልግም ነበር። የኤፌሶን ጉባኤ አያስፈልግም ነበር። እነ አርዮስ፣ እነ መቅዶኒዎስ፣ እነ ንስጥሮስ ተወግዘው አይለዩም ነበረ። እና ፓትርያርኩም ሆኑ ግብረ አበሮቻቸው የኢትዮጵያን ቤተክርስቲያን ሃይማኖት ጠብቀው ሊያስጠብቁ በስጋው በደሙ የገቡትን መሐላ ስላፈረሱ ነው ያወገዝኩ በዚህ ምክንያት።
ስለዚህ እሳቸው ካወገዙ ከእሳቸው ዘመን ጀምሮ ያሉ በእሳቸው የተሾሙ ከእሳቸው ጊዜ ጀምሮ ያሉ ካህናት በሙሉ ስልጣናቸው ተይዟል ማለት ነው። ስለዚህ ይሄ ነው እንግዲህ ያ ስለሆነ የእነዚያ ሰዎች ጸሎት ስለማያርግ ቤተክርስቲያን ረክሳለች፣ ቅዳሴዋም አያርግም ይላሉ። ቅዳሴዋም አያርግም የሚል ነው። እንግዲህ ስለ ቤተክርስቲያን ቅድስና ቤተክርስቲያን የቀደሳት እግዚአብሔር ነው። አንድ ሰው ኃጢአተኛ ሊሆን ይችላል። ካህን ሆኖ እኮ ኃጢአተኛ ሊኖር ይችላል አይደለ? ካህኑ ኃጢአተኛ ስለሆነ ካህኑ ጥምቀቱ ልጅነት አያሰጥም አንልም፣ አይደለም? የካህኑ መስዋዕት አያርግም አንልም። በነገራችን ላይ ግለሰብና ክህነትን መለየት ያለው ክህነት በራሱ አይበድልም። ክህነት በራሱ አያጠፋም። ግለሰቦች ሊያጠፉ ይችላሉ አይደለም? እያንዳንዱ ሰው እኮ እንደየስራው የፍርዱን የሚያገኝበት ጊዜ አለ። ስለዚህ ይሄንን ደባልቆ የመናገር እና ቤተክርስቲያንን በዚያ ልክ እንደው ደፍሮ ቤተክርስቲያን ረክሳለች፣ ቅዳሴዋም አያርጉም እንዲህ ለማለትስ ማን ነው ስልጣን የሰጣቸው እነዚህ አካላት? ቤተክርስቲያን እኮ የመረጣት የቀደሳት እግዚአብሔር ነው። ቤተክርስቲያን አንዲት ቅድስት ተብሎ የሚነገርላት ያ መለያዋ እኮ ባህሪዋ ነው። ባህሪዋ ነው። እንዲህ ይላል ኤፌሶን 5:26 ላይ ቅዱስ ጳውሎስ በውሃ ጥምቀትና በቃሉ ይቀድሳትና ያነጻት ዘንድ የነጻችና የተቀደሰች ትሆን ዘንድ እንጂ በላይዋ እድፈት ወይም ርኩሰት እንዳይገኝባት ቤተ ክርስቲያንን ለእርሷ የከበረች ያደረጋት። ስለዚህ ቤተክርስቲያን የቀደሳት እግዚአብሔር ነው፣ ያከበራት እግዚአብሔር ነው። በአንድ ወቅት ያኔ ተሐድሶዎቹ በተነሱ ሰዓት በረከታቸው ይደርብንና ብፁዕ አቡነ ፊልጶስ አንድ የተናገሩት ቃል ነበረ። ቤተ ክርስቲያን ሰውን ታድሳለች እንጂ አትታደስም ብለዋል። አሁንም ቤተክርስቲያን ሰውን ትቀድሳለች እንጂ የሚቀድስ ማንነት የላትም። ለምን? ቤተክርስቲያን ቅድስት ናት። ስለዚህ ይሄ በጣም ትልቅ ክህደት ነው። ቤተክርስቲያን ረክሳለች፣ ቅዳሴዋም አያርግም። ይሄን በደንብ ነው የሚያስተምሩት በነገራችን ላይ። ስለዚህ ሰው ይሄን በደንብ ማወቅ አለበት። ለምን ሰውን እንደዛ እያሉ ከቤተክርስቲያን የሚለዩት? ከሰው ከቤተክርስቲያን መለየት ቅድም እንዳለው ከካህናት መለየት ከሚስጥራት መለየት ነው። ከሚስጥራት መለየት ማለት ከድነት መለየት ነው። ሌላው አምስተኛው ምንድነው የሚሉት? ክህነትና ሐዋርያዊ ክትትል ቅድም እንዳለው መቃወምና ክህነት ተቋርጧል ማለት ክህነት ተቋርጧል። ለምሳሌ ማቴዎስ 28 ቁጥር 20 ላይ ጌታችን ከማረጉ በፊት አንድ የተናገረው ቃል አለ አይደል? ለሐዋርያት ለካህናት ምንድነው ያላቸው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። አሁን በዚህ ውስጥ ሚስጥራት አሉ። ቅድም እንዳለው ሚስጥራት የሚፈጸሙት በካህናት ነው አይደለ? አንድ ሰው ለማጥመቅ የሚፈጸሙ በተለይ ዋና ዋናዎች ብንጠቅስ ሶስት ሚስጥራት አሉ አይደለ? ጥምቀት አለ፣ ቁርባን አለ፣ ሜሮን አለ። ይሄን የሚፈጽሙ ካህናት እንደሆኑም ተናግሮ ይሄን ካለ በኋላ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ።
አሁን ክህነት አይቋረጥም። እነሱ ግን በአንድ ወቅት እንደ እውነት ቢሆን ለምሳሌ አልሆነም እንጂ፣ አሁን እውነት እንደው የአባታችን የብፁዕ ወቅዱስ አባታችን የአቡነ ጳውሎስ ውግዘት አልሆነም እንጂ እውነቱ እንኳን ቢሆን በእኛ ቤተክርስቲያን ከዛ በፊትም የተወገዙ ካህናት አሉ፣ የተወገዙ ጳጳሳት አሉ። አርዮስ እኮ ካህን ነው አይደለ? ንስጥሮስ እኮ ጳጳስ ነው አይደለ? እነ አርዮስ ስለተወገዙ እነ ንስጥሮስ ስለተወገዙ ክህነት ተቋረጠ አይባልም። ቤተክርስቲያን አለች። ቤተክርስቲያን ዘላለማዊት ናት። ቤተክርስቲያን ቅድስት ናት። ክህነትም የሚቋረጥ አይደለም። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ዛሬ እኮ ይህን የሰሙ ሐዋርያት በአካለ ሥጋ የሉም። በእነሱ እግር የተኩ ካህናት ግን ዛሬ አሉ በቤተ ክርስቲያን። ስለዚህ ክህነት የሚቋረጥ አይደለም። ይህንን አምስተኛ ክህነት እንደተቋረጠ ያስረዳሉ።
የእነሱ ውግዘት ያው ሰርቶ የለም ወይ ተወግዘዋል እና ካህናት መስቀል አትሳሙ ይላሉ አይደል? እነሱ ሲያወግዙ እነሱ ጋር ክህነቱ እንዴት ሰራ፣ እዚህኛው ጋር እንዴት ተቋረጠ?
እንግዲህ እንደ አሁን ይሄ በዚህ በሚስጥራት ላይ አንድ የሚነገር ቃል አለ አይደለ? በሚስጥራት ላይ በሚታይ አገልግሎት የማይታይ ጸጋ አይደለ? አሁን የሚታየውን አገልግሎት ነው ሰው የሚያየው። ለምሳሌ ካህናት መስለው የጠመጠሙ መስቀል የያዙ ሊኖሩ ይችላሉ አይደለ?
እንደሱ ሳይሆን እነሱ አሁን እያሉ ያሉት አንድ ካህን የእነርሱ መሪ የነበሩ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ክህነት አውግዘው አቋርጠውታል አለ። እንደ ቀኖና ቄስ ወደ ላይ የማውገዝ ስልጣን የለውም። ክህነቱ እነሱ ጋር ሲሆን ሰራ፣ እዚህኛው ጋር ደግሞ ክህነት የለም አሉ። ይሄ ያስኬዳል? ክህነት ተቋርጧል ካሉ እንዴት ነው የሚያስኬደው?
እሱ እኮ ነው አሁን ሰውን ወደ ራሳቸው ለመውሰድ እነሱ ጋር ያለውን ነገር ሁሉ መልካም አድርጎ ማሳየት አለ። በነገራችን ላይ እኮ አለቃ አያሌው ከኢትዮጵያ ዓለም ብርሃን የሚባል ነገር ጭራሹን አያውቁም።
በስማቸው ቀለዱባት።
በስማቸው ነው የሰሩበት። አለቃ አያሌው ኢትዮጵያ ዓለም ብርሃን የሚል ሃይማኖትም አያውቁም። በነገራችን ላይ በቅርቡ ንስሐ አባታቸው ተናግረዋል። ቃል በቃል ንስሐ አባታቸው እስካሁን አሉ በሕይወት። እሳቸው እንደማያውቁት እሳቸውም ራሳቸው እንደማያውቁት ይህንን ጉዳይ ምንድነው ያነሱት? ያው በኋላ ስለምናየው ነው እንጂ ውግዘት የሚለውን ብቻ ነው፣ አወገዝኩ የሚለውን ቃል ብቻ ወስደው ነው።
አለቃ አያሌውን ትምህርት አልተቀበሉም እኮ ነው የምልህ። ስለዚህ እኒህ ሰዎች በቃ ዝም ብለው አለቃ አያሌው አወገዙ እያሉ ወሬያቸውን እያወሩ በቃ ዝም ብለው ገንዘብ
እኚህ ሰዎች እነዚህ አካላት እነሱ ጋር ያለውን ነገር ሁሉ ቅዱስ አድርጎ የማሳየት፣ ለምን ካህናትን ጸሎታቸው አያርግም፣ ስልጣናቸው አይሰራም ብለዋል አይደለ? ስለዚህ እዚህ ያለው ስልጣን የማይሰራ ከሆነ ጸሎታቸው የማያርግ ከሆነ ወደ እነሱ ማምጣት ነው። እነሱ ጋር ያሉት ካህናት እንደሚሰራ ክህነታቸው እንደሚሰራ ሰውን በስነ ልቦና እንትን ማለት ነው። ምንድነው አስፈራርቶ አስደንግጦ እነሱ ጋር ያለው እንደሚሰራ ያኛው እንደማይሰራ አድርጎ ወደዚህ ማምጣት ነው እንጂ ያማ እንደማይሰራ እኮ ክህነት እንደማይቆረጥ እኮ ቤተክርስቲያን እኮ አምና የምትከተል ቤተክርስቲያን አለች አይደለ? ክህነት እንደማይቆረጥ አምና እስከዛ ድረስ እኮ ከነ አርዮስ ዘመን በኋላም እኮ ክህነት እንደማይቋረጥ ቤተክርስቲያን አምና ካህናትን እየሾመች ጳጳሳትን እየሾመች ጳጳሳትም ለሌሎች ክህነት እየሰጡ ካህናት እየፈሩ ቤተክርስቲያን እየተገለገለች ነው እስካሁን ድረስ። ለምን ቤተክርስቲያን አገልግሎቷ የሚቋረጥም ስላይደለ።
ወንጌልም ትመሰክራለች እኮ ማጥመቅ የካህናት ስራ ነው። እሱም እስከ ዘላለም ድረስ አለ። ሂዳችሁ በአብና በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እስከ ዓለም ፍጻሜ ድረስ የክህነት ስራ አለ።
ምዕመኑን አሁን ቤተክርስቲያን አትሄዱ አይሉ። ቤተክርስቲያን አትሄዱ ካሉ ያው ስለሚጠረጠሩ ቤተክርስቲያን አትሄዱ ካሉ እነዚህ ምንድን ናቸው ይባላሉ። ሚላሉ ቤተክርስቲያን ሄዱ ግን ውስጥ አትግቡ ነው የሚሏቸው። ለምን ውስጥ ያለው ጸሎት አያደርግም ብሎ ስለሚያምኑ። ስለዚህ ውስጥ ግቢ ውስጥ ገብታችሁ የግላችሁን ጸሎት አድርሱ። ይሄ በጣም አደገኛ ነው። ውስጥ ተገብቶ የሚፈጸም ውስጥ ገብቶ አምኖ የሚፈጸም ሚስጥራት አሉ፣ የሚሰሙ እንትኖች አሉ። ስለዚህ ከዚያ እንትን ማድረግ ነው። የቤተክርስቲያን ትምህርት ምስጋና፣ ውዳሴ ሁሉ የዲያብሎስ፣ የቤተክርስቲያን ሰዎች የዘንዶ አገልጋይ ስለ ደብዳቤ ሁሉ ጽፈዋል። ቁጥር ቀን ያለው አሁን ያሉ ካህናትን ከቤተክርስቲያን እንዳባረሩ በድፍረት እና ደግሞ በእነሱ ምትክ እንደሾሙ የሚናገር ደብዳቤ ያላቸው። ስለዚህ ምን ይላሉ? ዛሬ ዲያብሎስን የምትመርጡና የምታወድሱ ዲያቆናት፣ ቄሶች፣ ባሕታውያን፣ ጳጳሳት ስጋችሁን አወፍራችሁ ምላሳችሁን አጣፍጣችሁ አለሀፍረት ላላችሁ ሁሉ የትም ገብታችሁ አታመልጡም፣ የከፋ የበረታ ቅጣት ትቀበላላችሁ ብለው በድፍረት ነው ካህናት ላይ የሚናገሩት እና እንዲህ አይነት የድፍረት ንግግር ይናገራሉ።
መምህር አብይ ጌታሁን በቅድስት ቤተ ክርስቲያን ውስጥ መድኃኒታችን ኢየሱስ ክርስቶስ የእውነትን ትምህርት አስተምሮ ከሰጠን ከ2014 ዓመታት በኋላ አዲስ ወንጌልን በማምጣት በሕዝብ መሃል መከፋፈልን ለመፍጠር የሚታገሉት ኢትዮጵያ የዓለም ብርሃን ስለሚባለው ማህበር ማንነቱን አስተምህሮን በዚህ መልኩ ገልጠው ስላስተማሩ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜው ጸጋ ይጠብቅልን።
አሜን አሜን።
የዕለቱን ዕቅበተ እምነት መርሃ ግብር እዚህ ላይ ስንጨርስ ቀሪዎቹን እንድትከታተሉን በአክብሮት በመጋበዝ ነው።